ገንዘቡን ነገ ጠዋት ባልከኝ ቦታ እሰጥሃለሁ። አስሬ ቤቴ እየመጣ አትጨቅጭቀኝ እባክህ።
ገንዘብ እንዴት አገኛችሁ? የዮዲት ሼባ ሰጥቷችሁ ነው ወይስ?
አንተ እሱ አይመለከትም። ብሩን ከየት እናምጣው ማን ይስጠን አይመለከትም።
ልክ ነሽ፣ አያገባኝም። ከየትስ ብታመጡት እኔ ምን አገባኝ?
አሁን ከዚህ ሂድ። ጠዋት ላይ ባልከው ቦታ እናመጣለን።
በጣም ነው ደስ የሚለኝ።
አሁን በቃ ሂድ፣ ይበቃል፣ ሂድ። ሸኝቼው መጣሁ።
እሺ።
ምንም ነገር ሳይቀምስ መሄድ አልነበረበትም ግን።
አይ ማማ እቸኩላለሁ ብሎ ነው።
እንዴት ዋላችሁ?
እንዴት ዋልሽ ሳራ?
ሰላም፣ እንዴት ናችሁ?
ሳራ መጣሽ?
ተቻሎት?
ደህና ነኝ። አልፎ አልፎ ትንሽ ያመኛል እንጂ ደህና ነኝ። እርቦሽ ይሆናል ልጄ። እህትሽ ወደ ውስጥ ገብታለች። ጥሪያትና እህል ነገር ትስጥሽ።
እሺ ማማ። ላግዝህ?
ችግር የለም፣ እኔ እሰራዋለሁ።
ቆይ ላግዝህ። አሁንም ምንም አላወራችሁ?
ምንም አላወራንም። ቀኑ ሙሉ መኝታ ቤት ተኝታ ነው የዋለችው። ምን እንደማደርግ ግራ ገብቶኛል። ማዘርም ደግሞ የምን ሆና ነው እያለች እያስጨነቀችኝ ነበር።
እንደዚህ መሆን አልነበረባትም። ልትረዳህ ይገባል።
እኔም ዶክተሩም ልናስረዳ ሞክረን ነበር። አንቺን ግን የማይሆን ነገር ከተትኩሽ።
ለእኔ ምንም አታስብ፣ ስጋት አይግባ።
እንዴት ስጋት አይገባኝም? ቤትሽን ጥለሽ እኮ ነው የመጣሽው አይደል እንዴ? ማን እንደዚህ ያደርጋል? በእናትሽ ሚስቴ እንኳን አትረዳኝም። ቤትሽን ጥለሽ እኮ መጥተሽ እኮ እኔን ነው ያገዝሽኝ።
ኃይሉ፣ ለእኔ ምንም አታስብ። ቲና በጊዜ ሂደት መረዳቱ አይቀርም።
እንደምትረዳኝ ተስፋ አድርጋለሁ።
ምን ላረግ ነው የምወጣው? የእነሱን ፊት ላይ ነው እና ፈገግ ብለሽ እንደ ባሪያ ኑሪ እያልሽኝ ነው? እሺ አሁን ወጥቼ ምግብ ሰራላችኋለሁ። ከዛ የእጇ ሰጥቻቸው አቀርብላችኋለሁ። እንደዛ እንዳደረግ ነው የፈለግሽው ዮዲት? መቼም አላደርገውም። እሺ እንደዛ አደርጋለሁ። በቃ ሰላም ሆናለሁ። አዎ ለራሴ ብለሽ ነው። አሁን ለማንኛውም ነገ ጠዋት ተነስተን ብሩን ለጋሻው እንስጠው፣ ነገሮችን እናቅል። እኔም በጠዋት እነሳለሁ። አሁን ወሬ አታብዢ፣ ስልኩን ዝጊው።
ቲና፣ አንድ ደቂቃ ማውራት እንችላለን? እሺ። ቲና፣ ከምን እንደምጀምርልሽ አላውቅም። ማለቴ ስለ አንቺና ስለ ኃይሉ።
ሳራ፣ ስለምን ልታወሪኝ እንደሆነ ገብቶኛል። ልክ ነሽ፣ መረዳት ነበረብኝ። በጣም አሟቸዋል። ግን ሳራ፣ ባለቤትሽ ከሌላ ሴት ጋር እያስመሰለ ሲኖር በጣም ይከብዳል።
ልክ ነሽ ቲና፣ በጣም ነው የሚከብደው። እረዳሻለሁ።
ስለተረዳሽኝ በጣም ነው የማመሰግነው። እኔም ኃይሉን ተረድቼ ያለኝን ነገር አድርጋለሁ።
በጣም ነው የማመሰግነው።
ለምንድነው የምታመሰግኚኝ? እንደውም እኮ እኛ ነን ማመስገን ያለብን አንቺን። ብታግዥን ተረድተሽን እዚህ ቤት ድረስ የመጣሽው አንቺ ነሽ። በጣም እናመሰግናለን።
እኔ ምንም አላረኩላችሁ፣ መመስገን አይገባኝም። አንቺ ግን ስለተረዳሽን በጣም ነው የምናመሰግነው። ኃይሉ እንዴት ነው የምነግራት ብሎ በጣም ጨንቆት ነበረ።
አረ ችግር የለውም። አሁን ጠርቼ አወራዋለሁ።
አውሪው፣ ጠርተሽ ስታወሪው ደስ ይለዋል።
አታስቢ፣ አወራዋለሁ። አንቺ ግን በአንዴ ከጓደኝነት ወደ እህትነት።
ምን ታረጊ፣ ጓደኛ ማለማለታቸው አንድ ነገር ነው። ጭራሹን ከዚህ ቤት ነበር የሚያስወጡሽ።
መች እሳቸው እህቷ ናት አሉ። የእኔ ጉድ እኮ ነው።
የሳራ እህት ናት ያላቸው?
እንግዲህ እሱ ነው እንደዛ ያላችሁ።
እናስ አንቺ ከካሌብ ጋር ውጭ ሆነሽ እኔ ልጠይቃቸው ስገባ የሳራ እህት ናት ብሎ ይሄ ነገራቸው የዛኔ ነው።
ጥሩ አደረገ። እንኳንም ቀድሞ እህት ናት አላቸው። እንደዛ ባይላቸው ኖሮ ወይ የኔ ጓደኛ ወይ የእሱ ጓደኛ ያደርጉሽ ነበር።
ለነገሩ ልክ ነሽ። እህትነቱንስ ማን አየበት?
ከአሁን በኋላ እህቴ ቲና ብዬ ነው የምጠራሽ።
ችግር የለውም። አንቺ እንደተመቸሽ ጥሪ።
እሺ፣ ምግብ እያቀራረበ ነው አሁን። እንብላና ከዛ በኋላ ለሀይሉ ታወሪዋለሽ።
እሺ፣ እኔ መጥቼ አግዛችኋለሁ። ከአሁን በኋላ እህቴ ሳራ ብዬ ነው የምጠራሽ። ማን እህቴ ነች በያለሽ።
አናገረችሽ እንዴ?
አዎ፣ ሁሉም ነገር ሰላም ነው።
በጣም ነው የማመሰግነው።
ለምኑ ነው የምታመሰግነኝ? ከአሁን በኋላ አመሰግናለሁ እንድትለኝ አልፈልግም።
እሺ አልልሽም። ምግብ ቀርቧል ልበላት
ብያታለሁ። ትመጣለች። አቀራርበህ ጨረስክ?
ማቀራረብ ብቻ ነው የቀረኝ።
እሺ ላግዝህ።
እሺ። እማ ወይ በደንብ አንስተሽ አትበይም። ላጉርስሽ ስልሽ እምቢ አልሽ።
ልጄ እኔ ቀስ ቀስ እያልኩ እበላለሁ። እኔን ተወኝና አንተ ዝም ብለህ ብላ እስቲ።
እኔማ እየበላሁ ነው፣ አንቺ ነሽ እንጂ ማበያው።
እኔም እየበላሁ እኮ ነው። ቀስ ቀስ እያልኩኝ ብበላ ይሻለኛል።
ኃይሉ ወጥ ነገር ልጨምር መሰለኝ።
ቆይ እየበላ ነው።
አንቺንስ ማን ነው ደግሞ ጨምር የሚልሽ?
እኔ እላታለሁ ማማ። እህቴ ጨምረሽ ብይ እንጂ።
የኔ ልጅ አንቺስ ምንድን ነው የምትሰሪው?
እኔ ነው ማማ።
ዩኒቨርሲቲ ጨርሳለች። በተማረችበት ስራ እየፈለገች እኮ ነው።
ጎበዝ የኔ ልጅ፣ እንደዚህ ነው እንጂ። እህትሽ ናት አይደለም ያስተማረችሽ?
አዎ እህቴ ናት ያስተማረች።
እማ ቶሎ ቶሎ ብይ እንጂ የመድኃኒት ሰዓት እኮ እየሄደብሽ ነው።
አታስቸኩላቸው፣ ቀስ ብለው ይብሉ።
የመድኃኒት ሰዓት እንዳያልፍባት ብዬ እኮ ነው።
ከየውዲት ጋርም ስታወራ ሰምቻታለሁ። የሆነ የሚሰጡት ብር አላቸው መሰለኝ። አዎ ነገ ጠዋት ተባብለዋል። እሺ እሺ፣ በቃ ቻው፣ ደህና ደር። ነገ እንደዋወል።
ኃይሉ እኔ ሶፋ ላይ ተኛለሁ፣ አንተ ገብተህ ተኛ።
ምን እያልሽ ነው? እንዴት ነው ከእሷ ጋር ገብቼ የምተኛው?
ቆይ አንተ ወይ ሳራ እዚህ ሶፋ ላይ ተኝታችሁ እማማ ለሽንት ቤት ሲነሱ ቢያዩአችሁ ምንድን ነው የሚሉት? ባልና ሚስት እንዴት ተለያይቶ ይተኛል እንዴ? እጅ ከፍንጅ ነው የምትያዙት።
ችግር የለውም፣ ለሽንቷ አትነሳም። ከተነሳችም እኔ የሆነ ነገር እላታለሁ።
ምንድን ነው? ሰላም አይደለም እንዴ? ምን ነው ቆማችሁ?
ሶፋ ላይ ነው የምተኛው እያለ ነው።
አልጋ ላይ አልተኛም፣ ሶፋ ላይ ነው የምተኛው።
ለምንድን ነው ሶፋ ላይ የምተኛው? ገብተህ አልጋ ላይ አትተኛም እንዴ?
እኔም ያልኩት እሱ ነው።
ቲና፣ የማይባል ነገር አትበይ። እኔና እሷ ባለትዳር አይደለንም፣ እያስመሰልን ያለ ነው ለጊዜው።
አልጋ እያለልህ ለምንድን ነው ሶፋ ላይ የምተኛው? እኔ ነኝ ሶፋ ላይ የምተኛው።
እናንተ ሰዎች ያማችኋል እንዴ?
ቲና፣ የማይባል ነገር አትበይ። እያስመሰልን እንደሆነ ታውቂያለሽ።
ባልና ሚስት እንዴት ነው ተለያይቶ የሚተኛው እንዴ? እማማ ለምንድን ነው ሌላ ነገር እንዲያስቡ የምታደርጉት?
ቲና፣ ኃይሉ ልክ ነው። እያስመሰልን ነው።
እማማ አንቺ ሶፋ ላይ ተኝተሽ ቢያዩት ምንድን ነው የሚሉት? አሁን ይተኙበት። በዚህ በላይ ታንቀስቅሳቸው፣ አንጫጫው። በቃ ተኙ።
እኔማ ከእማ ጋር ተኛለሁ፣ እናንተ ገብታችሁ ተኙ።
አሪፍ ሀሳብ ነው። ሌሊት ውሃ ሊያስፈልጋቸው ይችላል፣ ለሽንት ቤት ሊነሱ ይችላሉ። ስለዚህ እሱ ከእነሱ ጋር ይተኛል።
እንዴት ነው አንተ ከማማ ጋር የምትተኛው?
ምንድን ነው
ቲና፣ ምንድን ነው የምትይው? ሀሳብሽ ምንድን ነው? ቆይ
እንዴ ምን ማለት ነው? ሀሳብሽ ምንድን ነው ማለት ምን ማለት ነው?
አንቺ ያምሻል እንዴ? እንዴት ነው የምታስቢው?
ኧረ ድምጻችሁን ቀንሱ፣ ይነሳሉ። ቲና እንዳልሽው ነው። ሌላ ሀሳብ እናምጣ። እንዳልሽው እኔ ወይም እሱ እዚህ ብንተኛ ማዘር ያውቁብናል።
ሌላ ምንም ሀሳብ የለም። ይሄ ብቻ ነው ያለው።
ደህና ደር።
ይሻላል ባልኩ ጥሩ ነገር ባሰብኩልህ ነው። እሺ፣ በጣም ጥሩ።
በዚህ ጠዋት ግን መቅጠር አልነበረብንም። ቦታው በጣም ነው የሚያስፈራው።
አንቺ አይደለሽ እንደ በጠዋት እዚህ ቦታ ነው ያልሽኝ?
እኔማ ስለሱ ላለማሰብ ብዬ ነው። አንድ ደቂቃ እንኳን ስለሱ ማሰብ አልፈልግም።
ቆይ ግን ሰውየው የሚፈታን ይመስልሻል?
ወዶ ነው የሚፈታን።
እኔ ግን አይመስለኝም።
ዮዲት ምን እንደምትይው ብር አይደል የሚፈልገው? እሱንም እንሰጠው ነው።
እስኪ እንግዲህ እናያለን።
ሀሳብ እንዳይገባሽ።
የኃይሉን እናት እኔ እንደገፈተርኳቸው አውቃለሁ አላልሽኝም? ደግሞ ለሱም እንዳይጠይቀን።
እስኪ ወንድ ነው እሱ ይጠይቅ። ይሄ ሁሉ ገንዘብ ሰጥተህ ነው የሚጠይቀን ከሆነ እኔ ራሴ ነኝ የማጠፋው።
እባክሽ የማታረጊውን ነገር ዝም ብለሽ አታወሪ። አሁን እንደዚህ ስታወሪ የምታረጊው አመሰኝ።
ዮዲት እሱ ብቻ አድርገው፣ እኔ ያሳይሻለሁ።
የኔ እናት አሁን ጉራውን ተይና ስልኩን ደውይለት።
የት ደረስክ? ቆመን እየጠበቅን አይደለም እንዴ? አፍጥነው።
የት ደረስኩ አለሽ?
ወደ ጫካው እየገባው ነው አለኝ።
በቃ ይሄን ሁሉ ገንዘብ ዝም ብለን ልንሰጠው ነው ማለት ነው?
እና ምን እናድርግ?
ካሁን በኋላማ ምን እናደርጋለን? በቃ ህይወቱን ልናሳምርለት ነው።
ያ ይኸው መጣ።
እንዴት አደራችሁ?
እንዴት አደርክ?
አንተን በመጠበቅ ጊዜያችንን ማቃጠል አለብን።
ስለ የትኛው ጊዜ ነው የምታወሪኝ? እንደውም በጊዜ ነው የመጣሁት። ልታመሰግኝኝ ይገባል።
ብርህን ለመስጠትም መለመን አለብን ነው?
እንድትለምኑኝ አልፈልግም። አሁን ብሩ የት አለ? እንደናንተ ቁጭ አድርጎ የሚቀልበኝ የለም። የስራ ሰው ነኝ።
ጋሻው ስታግት የቀረጽካቸውን ቪዲዮዎች እንዳለ አጥፋቸው።
እሱ አያሳስብሽ፣ አጠፋዋለሁ።
ይኸውልህ ከአሁን በኋላ አታውቀንም፣ አናውቅህም። በመንገዳችን ራሱ እንዳትገባ።
ስጋት እንዳይገባችሁ።
አየኸው አይደል? ዮዲት አውጥታ የሰጠችው እኮ ብር ነው።
የእናትየው ምሕረት አድርጌልሻለሁ።
ባታረግልኝስ?
ተያ
እሷን ዝም በላት፣ መሄድ ትችላለህ።
ሙጢ ባትሆኚ ጥሩ ነው። ያለበለዛ ገደል ይከትሻል። ለማንኛውም ደህና ዋሉ።
ደህና ሁን።
ቻው በሉ፣ ትናፍቁኛላችሁ።
ይሄ ሰውዬ ነው። አዎ እራሱ ጋሻው ነው።
እርግጠኛ ነሽ እሱ ሰውዬ ነው?
አዎ እርግጠኛ ነኝ።
ቆይ አንቺ ያምሻል እንዴ? ምንድን ነው አድርግ የምትይው?
እባክሽ ተይው፣ ምን ያመጣል?
ምን ያመጣል? የሚያመጣውንማ ታውቂዋለሽ።
ከዚህ ሰዓት በኋላ ምንም አያመጣም።
ተይ እንጂ ምንም አያመጣም። እሺ አሁን ከዚህ እንሂድ።
እንከተለው።
አይ አንከተለውም።
ለምን?
ብንከተለውም ምንም የምናመጣው ነገር የለም። ግን ደግሞ ሰውየው እዚህ ሰፈር አካባቢ ሊሆን ይችላል። ስለዚህ የምናደርገውን በደንብ ማሰብ አለብን።
የሚሄድበትን እናውቃለን። ቤቱ ሊሄድ ይችላል።
ላይሄድም ይችላል። ግን ሰውየውን በደንብ ስላየ ነው አይጠፋንም። ሰውየውን በቀላሉ ማግኘት እንችላለን። ይልቅስ አሁን ከዚህ ቶሎ እንውጣ።
ቲና፣ እነዚህ ሰዎች በጠዋት የት ሄደው ነው?
ከአሁን በኋላ ጋሻው እየደወለ ብር የምትሰጡበት ቀን ደርሷል አይለንም። እፎይ የሰላም እንቅልፍ ነው የምንተኛው።
አንቺ ነሽ ሰላም እንቅልፍ የምተኚው እናቴ። እኔ እነዛን ሁለት ሰዎች ከዛ ቤት ካላባረርኩኝ ምንም ሰላም እንቅልፍ አልተኛም።
ባክሽ እንኳን ጋሻውን ተገላገልን እንጂ እሳቸውን እንኳን በሆነ መንገድ አድርገን እናስወጣቸዋለን። ስልክሽ እየጠራ ነው። ኃይሉ ነው።
ኃይሉ ነው። ሄሎ፣ ለቁርስ የምሰራራውን ነገር ልገዛ ሱፐር ማርኬት እየሄድኩ ነው። ሳራ ስራ ብላ ነው በጧት የወጣችው። እሺ አልቆይም፣ እመጣለሁ።
አንቺ ግን እናቱን መተሽ አትጠይቂያቸውም? ሌላ ነገር እንዳይመስለው።
ዛሬ ዛሬማ አይሆንም። ማንም በሌለ ሰዓት ትነግሪኝና እመጣለሁ።
ምንድን ነው የምነግርሽ?
ቤት ማንም እንደሌለ ነው።
እባክሽ እስኪያገግሙ ከቤት የሚወጣ አይመስለኝም። ቆይ ግን አንቺ እሱ ቤት ስላለ ለምንድን ነው የማትመጪው?
አሁን ሰውየውን በሚገባ ቆነዋል። ስለዚህ ምን ማድረግ እንዳለብን ማሰብ ይኖርብናል ማለት ነው።
አዎ፣ እንደሚመስለኝ ማዘርና ኃይሉን ያገታቸው እሱ ነው። ከዚህ በላይ ምን ማስረጃ አለን? ብር ሲሰጡት አይተናል። ስራ አሰርተው ብር ሰጡት። በቃ።
ምንም ማስረጃ የለንም። ስለዚህ ዝም ብለን አንደምድም።
እኔ አይመስለኝም፣ አጋቹ እራሱ ነው።
ሲያግታቸው አላየንም፣ ብር ሲሰጡት እንጂ። ይህ ደግሞ ማስረጃ ሊሆን አይችልም። ምናልባት ሌላ ስራ ሰርቶላቸው ሊሆን ይችላል። በግምት ከምናወራ ብናጣራ ይሻላል።
እሺ፣ በጣም ስሜታዊ የሆንኩኝ ስለሆነ እኮ ነው እንደዚህ ተቻኩዬ ማወራ። ልክ ነህ። ስለ ሰውየውማ በደንብ ማጣራት አለብን።
እየጠጣሽ ምጣይ።
እሺ አባ።
ይጣፍጣል?
ይጣፍጣል።
ጠጭልኝ።
ነገ ትምህርት ቤት ይዤ የሚሄደውንም ትገዛልኛለህ?
ይቻላል። እኔ የምልሽ ሚጣይ።
ወይ አባ።
አሁን ካለንበት ቤት ለቀን ሌላ ቤት ልንገባ ነው።
እንዴ አባ ለምን?
ቤቱን የምንጠብቅላቸው ሰዎች ከውጭ ሊመጡ ነው እና እኛም ሌላ ቤት ተከራይተን መውጣት አለብን።
አባ አሁን ያለንበትን ቤት በጣም ወድጄዋለሁ። ለትምህርት ቤቴም ደግሞ እኮ ቅርብ ነው።
የኔ ልጅ አሁን የምንገባበት ቤት አሁን ካለንበት ቤት በጣም ነው የሚያምረው። ለትምህርት ቤትሽም ቅርብ የሆነ ቦታ ነው።
አባ ከዚህ የተሻለ ቤት መቼም አናገኝም።
ሚጣይ ብታዩ በጣም ነው የምትወጂው። ይሄ ቤት ያስጠላሻል። ደግሞ ግዴታ መልቀቅ አለብን። ሚጣይ ቤቱን አይተሽው ካልተመቸን ሌላ ቤት እንቀይራለን። ቆንጆ ቤት። እሺ ሚጣይ?
እሺ አባ።
የኔ ጀግና ልጅ በጣም ነው የምወድሽ።
እኔም እወድሃለሁ።
እስከፈለግሽ ጠጪ።
እሺ።
ነገም ትምህርት ቤት ይዘሽ የምትሄጂው እገዛልሻለሁ።
እሺ፣ አመሰግናለሁ አባ።
እሺ የኔ ልጅ።
ቆይ ለዚህ ደስ ደስ ግን አንወጣም?
አንቺ ደላሽ ነሽ። እንዴት ነው በዚህ ግርግር ውስጥ የምወጣው? ትናንትና ምን ስትይ ነበር? በተቻለሽ አቅም አስመስይ ስትይኝ አልነበር እንዴ? ዛሬ እንዴት እንውጣ ትይኛለሽ? እናትየዋ ሳራን እህትሽ የት ሄዳ ነው ብለው ነው የሚጠይቋት።
እናትየውን እሺ፣ ሳራን ግን ምክንያት አታደርጊያት። ወይም ደግሞ ባሌን ትቀማብኛለች እንዴት አንድ አልጋ ላይ ተኝተው ብለሽ አስበሽ ነው።
አንቺ ልጅ ምንድን ነው የምትይው?
ኧረ እባክሽ ቀስ ብለሽ አውሪ። ሳሎን ውስጥ እኮ ነው ያሉት፣ ይሰሙናል።
እና ምንድን ነው የማይሆን ነገር የምትይው?
ሳራ ምክንያት ስታደርጊ ነዋ። ከዚህ በፊት ሳራ በምሽት ወጥተሽ እንደምትዝናኝ አታውቅም?
አዎ ልክ ነሽ፣ ታውቃለች። ግን ዛሬ ደግሞ ቤቴ ናት ያለችው። ኃይሉን ምን ብላ እንደምታሳምነው በምን እናውቃለን?
የራስሽ ጉዳይ። እኔማ ወተን ፈታ እንድንል ብዬ አስቤ ነው። ለራስሽ አስቤ ነው ደግሞ።
ሌላ ቀን ፈታ እንላለን ውዴ። እኔም ላይ ላይ ያለብኝን ሸክም ላውርድ።
ቲናዬ።
ወይ።
እማዬ እየራባት ነው፣ እያዛጋሽ።
እሺ ምግብ አምጣላቸዋለሁ።
እሺ።
አየሽ አይደል እንደ ገረድ እንደዚህ ነው የምታዘዘው።
እንግዲህ ቻዩ ፈርዶብሻል።
እኔማ የሆነ ነገር ካላደረግኩ መቼም ሰላሜን አላገኝም።
ወይ ቲና ግን ቀስ ብለሽ ማውራት አትችይማ።
ተቃጥዬልሽ እኮ ነው። ቆይ አሁን እኔን ከሚያዘኝ እራሱ ቢያቀርብላቸውስ?
አንቺ መሰልሽኝ አቀርብላችኋለሁ ሂድ ያልሽው።
እሱማ እኔ ነኝ። የምናወራውን ነገር እንዳይሰማ ብዬ እኮ ነው።
አንቺ ልጅ እየለየልሽ ነው መሰለኝ። አንቺ እንደጀመርሽ አንቺ ጨርሹ፣ እኔ ብሄድ ይሻለኛል። ኦ አንቺ ልጅ እየለየልሽ ነው መሰለኝ። አንቺ እንደጀመርሽ አንቺ ጨርሻቸው፣ እኔ ብሄድ ይሻለኛል።
ቆይ እሸኝሻለሁ። እኔ የጀመርነውን ዕቃ እንጨርስና እሸኝሻለሁ።
ተነሳሽ እንዴማ? እኔማ ቀስ ብዬ ስምሽ ልሄድ ነበር።
ወዴት ልትሄድ ነው?
ወደ ስራ። ትንሽ ስራ አለችብኝ፣ እሷን ደርሼ እመጣለሁ።
እሺ ልጄ ይቅናህ።
አሜንማ። ዛሬ ሐኪም ቤት ቀጠሮ አለሽ። ከስራ ስመለስ ፋሻ ይቀየርልሻል።
አታስብ ልጄ፣ ሁሉ ነገር ይደርሳል። ዝም ብለህ አንተ አትጨነቅ።
አልጨነቅምማ፣ አልጨነቅም።
እሺ በቃ ሂድ፣ እንዳይረፍድብህ ደግሞ። አንተ ልጅ ኧረ ገደልከኝ እኮ ጭንቅላቴ።
ቁስልሽን ነካውብሽ እንዴ?
ስቀልድ ነው።
ምንም አላደረከኝም።
እማ ደግሞ
በልሽ ሂድ ልጄ፣ እንዳይረፍድብህ ደግሞ።
በሽ ቻው፣ እንዳይደብርሽ።
እሺ፣ አይደብረኝም።
በቃ ልትሄድ ወሰንክ?
አዎ፣ ስራ አይደል?
ማዘር ሳይሻላቸው አልሄድም ብለኸኝ አልነበር እንዴ?
ግዴታ መግባት ስላለብኝ ነው። እኔ የሚፈረማቸው ብዙ ፋይሎች አሉ። ባይሆን ቶሎ እመለሳለሁ። እሺ።
ማዘር ብቻቸውን ሊሆኑ ነው ማለት ነው። ገበያ ልሄድ አስቤ ነበር። የድሮም ጓደኛዬ ወልዳ ከዩዲት ጋር ልንጠይቃት አስበን ነበር።
ችግር የለውም፣ መሄድ ትችያለሽ። እኔ በጊዜ እመጣለሁ። እስከዛ ግን ቲቪ ክፈችላት።
ለነገሩ እኔም ብዙ አልቆይም፣ ግብት ውጥት ነው የምለው። ገበያም እዚሁ አካባቢ እገዛለሁ።
አትጨናነቂ፣ እኔ ቶሎ እመለሳለሁ። ልሂድ በቃ። እንዴት ነህ?
ምንድን ነው እንደዚህ busy መሆን?
ይህን ሰሞን 3-4 ቀን ስላልገባው የምፈርማቸው ነገሮች በጣም ብዙ ነበሩ እና እሱን check እያደረኩ ነበረ።
እማግዝህ ነገር አለ እንዴ?
ያው አብዛኞቹ ፊርማ ናቸው። ችግር የለውም።
ማዘር እንዴት ናቸው?
ደህና ናት፣ እግዚአብሔር ይመስገን።
ትናንት እመጣለሁ ብዬ ከቢሮ አርፍጄ ነበር ትንሽ ወጣሁት፣ መሸብኝ።
አረ ችግር የለም እንዴ፣ ተመላልሰህ ጠይቃት የለ እንዴ? ከዚህ በላይ ምን?
መች ጠየቅኳቸው። ባይሆን ዛሬ አብረን እንሄዳለን።
እሺ።
ቲናና ሳራ እንዴት ናቸው? ቲናውንም አልበረደላትም?
ቲና በጣም እያስገረመች ነው። ከዚህ በፊት ያዙ ይልቀቁኝ እንደማትል እንዳልነበረ አሁን ማዘርም መንከባከቡን ቀጥላበታለች።
እንዴት ሆኖ?
በነገራችን ላይ ቲና አፏ እንጂ የሚናገረው ሆዷ በጣም የዋህ እኮ ነው።
ትሆናለች። ዋናው ሰላም መሆናቸው ነው። እንደ መጀመሪያ የያዟ ቢሆን ኖሮ በጣም ነበር የሚከብደው።
መጀመሪያ እንደዛ ስትሆንብኝ በጣም ፈርቼ ነበረ። በስተመጨረሻ ግን እናቴ መንከባከብ ጀመረች። ከሳራ ጋርም በጣም አሪፍ ሆኑ ያወራሉ። እናቴንም በጣም ነው የምትንከባከብልኝ። እማ አንዳንዴ ትረሳውና የሳሮን እህት ብላ ስትጠራት በጣም ይከፋታል።
ቢከፋትም አይፈረድባትም። ሚስት እኮ ነች። ሚስት ሆና ሚስትነት ቦታ ሲወሰድባት እንዴት አይከፋትም? So እንዳይደብራት ተንከባከባት አንተ።
እንግዲህ የተቻለኝን ነገር እያረኩ ነው፣ እሞክራለሁ።
ቆይ አንቺ ልጅ ለምንድን ነው ያደረግሽውን ነገር የማትነግሪኝ? የምር እኔ ሆዴን ቆርጦ ልሞት ነው።
ምን አስቸኮለሽ ውዴ? ሰዓቱ ሲደርስ ሁሉንም ነገር ታውቂዋለሽ።
እሺ ትንሽ እንኳን ፍንጭ ስጪኝ።
ምንም የምሰጥሽ ፍንጭ የለም። ምንም።
ቲና የምር እያናደድሽኝ ነው።
ምን አስቸኮለሽ? ቆይ አንድ 2 ሰዓት መጠበቅ ከብዶሽ ነው?
ሳራን ወይ ማዘርን የሆነ ነገር አድርገሻቸው ነው? አዎ ልክ ነኝ እባክሽ፣ የሆነ ነገርማ አድርገሻቸው። አ
ሁለቱንም ምንም ነገር አላደረኳቸውም። ይሄ ሁሉ እንድነግርሽ ነው? መቼም አልነግርሽ።
አያይ የሆነ ነገርማ አድርገሻቸዋል። ያለ ምክንያትማ ፊትሽ እንደዚህ በአንድ ጊዜ አይበራም።
አንቺ ደግሞ እንደምትይው።
አዎ ሳታማክሪኝ ምንም ነገር አታደርጊም ነበር።
አሁንም ምንም ነገር አላደረኩም።
እሺ ጥሩ ነው። እኔን እያየሽ ከምትስቂ ስልኩን አንሺ።
ወይዬ እንዴት አመሸ?
ቤት አይደለሁም። ጠዋት ያልኩ ቦታ አሁን ነው፣ ቅርብ ሰዓት ነው የወጣሁት። ማዘር እንዳይደብራቸው እየጠበቅኳቸው ነበር። ስትቆይብኝ ወጣሁ። አዎ ቤት እየገባ ነው። እሺ እኔም ቶሎ እመጣለሁ እንዳይደብራችሁ። እሺ። ለምንድን እንደዚህ የምታፈጭብኝ?
ምን እየሰራሽ እንደሆነ ለማወቅ በጣም ጓጓ።
ትልቅ surprise ነው። ትልቅ surprise። አንቺ ራስሽ ነገሩን ስታውቂው ቆመሽ ነው የምታጨበጭቢልኝ።
በሩ ለምን ክፍት ሆነ?
ምናልባት ማዘር ይሆናሉ።
አረ ማዘር ተኝታለች ብላኛለች።
ወይ ደግሞ ሳራ መታ ሊሆን ይችላል።
እማ በሩ ክፍት አድርገው የት ሄደው ነው?
እስኪ መኝታ ቤት ያት እስኪ።
እማ ኧረ የለችም መኝታ ቤት።
ሻወር ቤትም ያት እስኪ።
የለችም ሻወር ቤት። የት ሄደው ነው በሩን ክፍት?
እዚህም የለም።
በሩን ክፍት አድርገው የት ሄደው ነው?